ሌላው ተንቢህ يا إخوان፣ በእነዚህ ቀናቶች እዚህም ያሉ ወንድሞች ሌሎችም ቦታ ያሉ ወንድሞች ተንቢህ ተደጋግሞ እንደተደረገው ተክቢር ላይ ፈዚክር ላይ እንበርታ። ማሻአላህ አንዳንድ ወንድሞች ተክቢር ሲሉ ስንሰማ አው ቤት ሲሉ ስንሰማ አንዳንድ ቦታ ደስ ይላል፣ ግን ያንሳል። አብዛኞቻችን እንዘናጋ። ስንሄድም ስንመጣም ድምጻችን ጮክ አድርገን ተክቢር ማለት ሰውም እንዲነቃ እንዲያቅ እንዲገነዘብ። قال الله ليذكروا الله في أيام معلومات اسم الله على ما رزقهم في بهيمة الأنعام. قال الله وأذن في الناس بالحج يأتوك رجالا وعلى كل ضامر يأتين من كل فج عميق ليشهدوا منافع لهم ويذكروا اسم الله في أيام معلومات على ما رزقهم من بهيمة الأنعام. جمهور العلماء አብዛኛው ዑለማዎች እነዚህ የዚክር ቀናቶች ያሏቸው እነዚህን 10 ቀናቶች ናቸው። የዚክር ቀናቶች ዚክር የምናበዛበት፣ ሰላት የምናበዛበት፣ ዱዓ የምናበዛበት፣ ተክቢር የምናበዛበት። ተክቢር አሁን በራስ በውስጥ ማለት አይደለም። ተክቢር እያሰሙ الله أكبر الله أكبر الله أكبر لا إله إلا الله الله أكبر الله أكبر ولله الحمد الله أكبر كبيرا والحمد لله كثيرا وسبحان الله بكرة وأصيلا። ዚክር ሁሌም ድሮም እኮ ተክቢር ትላለህ እኮ በየቀኑ። ግን እነዚህ ቀናቶች የሚለዩ ጮክ ትላለህ፣ ዚክር ታበዛለህ። ከየትኛውም ዚክር ከኸይር ነገር እናብዛ። አምስተኛ ቀን መጣ ሌሊቱ ዛሬ አምስተኛ ቀን ነው፣ አለቀ ማለት እኮ ነው። እንደዛ ነው። የኸይር ቀናቶች ይፈጥናሉ ይፈጥናሉ። እንዴት እንደሄዱ አናቅም። እስትግላል እናድርገው ተክቢር በዚክር። እኛ አህል ሱና ወልጀማዓ ይሄን ሱና ግልጽ ካላደረግን ሱናው ተረስቶ ነው የሚቀር። አሁንም ተረስቷል። ሰዎች የሚያውቁት ተክቢር ማለት ኢድ ሲሄዱ ሲመጡ መረበሽ ነው። ከዛ ውጪ በቃ እንትን ይላሉ፣ ስርዓቱንም አይጠብቁም። በድምፅም አንድም ላይ ካላስ ካሉ አበቃ በቃ። ከዛ በኋላም በፊትም የለም። አንዳንድ ቦታ ላይ ከሰላት በኋላ ይህ ስህተት ነው። በል ሁሌም እንዳሳለፍ ነው። ኢብኑ ዑመርና አቡ ሁረይራ ገበያ ቦታ ሆን ብለው ይወጡ ነበር ተክቢር ለማለት፣ ሰውን ለማነቃቃት ማለት ነው፣ ዚክር ለማለት። ስለዚህ ስትሄዱም ስትመጡም ቤትም ውስጥ ሆነው ከቤትም ውጭ ዚክር ማለት ሴቶችም በራሳቸው ይላሉ፣ የሚሰማቸው ወንድ ካሌለ ይላሉ። ዒድ መሆኑ ዚክር፣ እነዚህ ቀናቶች የዚክር ዒባዳ የተክቢር ጊዜ መሆናቸውም ይታወቃል። አላህ سبحانه وتعالى ይወፍቀን፣ እንጠቀም። ጾም እንዲሁም አላህ ያገራለት ሰው ጾም መጾም እነዚህ ቀናቶች ይወደዳል። በተጨማሪ ለየት ባለ መልኩ የአረፋ ቀን የታወቀ ነው። ግን እነዚህን ቀናቶች እንጠቀም፣ ዚክር እናድርግ፣ ዱዓ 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 እናብዛ። ስንሄድም ስንመጣም አላህ سبحانه وتعالى ሸር እንዲገፋልን ኸይሩን እንዲያመጣልን አላህ እንዲወፍቀን ሰባት እንዲሰጠን አላህ سبحانه وتعالى ከነቢዩ صلى الله عليه وسلم አድዓዎች ስንት አሉ። اللهم إني أعوذ بك من زوال نعمتك وتحول عافيتك وفجاءة نقمتك وجميع سخطك اللهم آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. ነቢዩ صلى الله عليه وسلم اللهم إني أسألك من خير ما تعلم وأعوذ بك من شر ما تعلم وأستغفرك لما تعلم اللهم إني أعوذ بك أن أشرك بك وأنا أعلم وأستغفرك لما لا أعلم. وهكذا أدعية النبي صلى الله عليه وسلم كثيرة كثيرة. اللهم اهدني لأحسن الأخلاق لا يهدي لأحسنها إلا أنت واصرف عني سيئها لا يصرف عني سيئها إلا أنت اللهم كما أحسنت خلقي فأحسن خلقي. وهكذا غير ذلك من الأدعية جوامع الأدعية ከዱዓ ሰብሳቢ የሆኑት ነቢ صلى الله عليه وسلم ይሏቸው የነበሩት እነዛ በላጭ ናቸው። ማንኛውንም ሓጃህን ዱዓ ማድረግ ማብዛት፣ إلحاح على الله سبحانه وتعالى ደጋግመህ ቀን ሌሊት መጠየቅ መጠቀም ጊዜ በጣም አስፈላጊና ሙሂም ነገር ነው። ተንቢህ ተንቢህ መንቃት ኢዝሃር እናደርግ። اذكروا الله حتى يقال إنك مجنون እብድ እስክትባሉ ዚክር በሉ ይሉ ነበር ሰለፎች። በእነዚህ ቀናቶች ደግሞ የበለጠ ዚክር የበለጠ ጊዜ መጠቀም እንዳሳለፍ ነው። አንዳንድ ሰለፎች ሀጅ አድርገው ሳይተኙ በሱጁድ ላይ እንጂ አይተኙም ነበር መስሩቅ፣ ሌሎችም በእነዚህ ቀናቶች ውድነትን ስላወቁ ማለት ነው። ውድ ቀናቶች ላይ ውድ ሰዓት ላይ ነው ያለው። በጊዜም በወሬ ለማቃጠል ሰዓት የለም። በቂሎ ቃል በመሰብሰብ በመለያየት በመጨዋወት በቡና በሻይ ምናምን ለመጨረስ ውድ ነው ጊዜው የለም። በል በዚክር በል በተክቢር በል በዱዓ በዕልም በዓመል ሰላት አለ ነቢይ صلى الله عليه وسلم በማውረድ ጾምን በመጾም ዱዓን በማብዛት በተለይ ስታፈጥር እንዲሁም ሳኢም ስትሆን በተለይ እንዲሁም ጁምዓ ቀን ይመጣል። የጁምዓም ቀን ዱዓ አለ። የቀኑ ዱዓ ሙስተጃብ የሚሆንበት ለይል አለ። ሌሊትም ሱጁድ ላይ የኸይር ላይ ኸይር ነው። እነዚህ ቀናቶች በላጭነት አለ። ገና የዛን ሰዓት ኢባዳ በላጭነት አለ። የዛን ቀን በላጭነት አለ። በአላህ ፍቃድ እስትግፋር አርገህ ዱዓ አርገህ ከወንጀልህ አላህን ምህረትን ጠይቀህ ስትርን ጠይቀህ ፈወንጀልህን አምነህ፣ ጥፋትህን አምነህ፣ ዙልምህን አምነህ እጅ እግር ሰጥተህ ከጠየቅ አብሽር ኢንሻአላህ بكل خير يستجب لأحدكم ما لم يعجل። ይህን ኸይር እንጠቀም፣ እስትግላል እናርግ። لا يصرفنا الشيطان። ሸይጣን በዚህን ጊዜ ሰርፍ ያደርግሃል፣ ወይ በመግዛት ወይ በመውጣት ወይ አንድ ሄደህ ይዘህ የምትመጣውን ሀጃ 10 እንድትሄድለት ያደርግሃል። ለመግዛትም ወንዶች ከሆነ በበሬው በከብቱ በምናምኑ አንድ ለመግዛት 10 ይሄዳሉ። በቃ ሄደህ አንድ ይዘን በቃ ካልሆነ ጠብቀህ መጨረሻ አንድ ይዘህ ውሰድ። አማ ለዛች ብለህ ሁሉንም አሁን ኡድሂያ ኢባዳ ነው ብሎ ሸይጣን ይጫወትብሃል። በቃ በኡድሂያ ብቻ ይሰጥህና ያቺን ይለቅና ሌላውን በሙሉ ያስመልጣል። ዚክሩን፣ ዱዓውን፣ ተክቢሩን፣ እስትግፋሩን፣ ጾሙን ይሄን ሁሉ ያስመልጣል። ወይ ደግሞ አንዳንድ ሰዎች ልብስ ልግዛ ይሉና ለልጆች በቃ በልብስ ሲሄዱ በተለይ ሴቶች ላኢላሃ ኢለላህ ልብስ ቤት ሁሉም እነሱ ናቸው በየቦታው። ፈዛ በቃ ሁሌ መሄድ መምጣት ላ የሆነ ሰዓት ይደረጋል። ኸይር ነው መግዛት፣ አላህ ካሰፋልህ ነገር ካገራልህ ነገር መጠቀም መብላት፣ ላኪን ልኩን ይወቅ። ከዚክር ከዒባዳ ከሶላት ከጾም ግን የሚያዘናጋን ነገር መሆን የለበትም። የሚያዘናጋን መሆን። ሌሎች ደግሞ ዚያራ የሚሄዱ የሚመጡ አሉ። የላህ ለዛ ይዘጋጃሉ። ድፏቸው ምናቸው ይሰቅላሉ፣ ያወርዳሉ። ሀታ አረፋ ቀን አይጾሙም። አብዛኞች አረፋ ቀንም አይመልጣቸዋል። እሽ ምን ኸሳራ፣ ስንት አይነት ኸሳራ። የአረፋ ቀን ትከስራለህ፣ ሌላው ብትከስር አረፋ ቀን የ2 ዓመት ወንጀል ያብሳል የተባለው አንተ ከከሰርከው ምን طيب የዱዓ አፍደል ዱዓ يوم አረፋ አንተ መጓዝ መሄድ መምጣት መንቀሳቀስ ሸክም ማውረድ መጫን ይሄ አለመወፈቅ ነው። ይሄ አለመወፈቅ ነው። በል ጊዜ ይህን ፕሮግራምን አስተካክለ መሄድ ካለብህ ዚያራ ቀደም ብለህ ሄደህ ያንን ቀን በዒባዳ በሰላት በዱዓ በእስትግፋር በኹሹዕ ወደ አላህ በመመለስ ከወንጀልህ ምህረትን በመጠየቅ በአላህ በመታገዝ ዱዓን በማብዛት ለይል ነሃር እንጠቀመው። አላህ ይወፍቀን ሁላችንም። ያ እኽዋን ቀጣዩን ልናገኝ ላናገኝ እንችላለን። አላህ ማድሪ ምን እንደሚሆን ያ ስለሆነ ይሄን አጋጣሚውን ሙእሚን የሆነ ሰው ሳሌህ የሆነ ሰው ሁሉም ይሄ አጋጣሚ ነው ብሎ ነው የሚያስበው። ቀጣዩ ነገ ከነገ ወዲያ አይልም፣ በል ይሄ አጋጣሚ ነው ብሎ ይጠቀማል። አላህ ካቆየ አልሐምዱሊላህ፣ ካላቆየውም አልሐምዱሊላህ በኸይር ተጠቅመዋል፣ አስተካክሏል፣ እስትግፋር አድርጓል፣ የቻለውን ነገር አድርጓል። ሙጠርፍ አው ከፊል ከሰለፎች كانوا يقولون يا أخوان أكثروا من العمل حتى إذا كان يوم القيامة لا نقول استعتبوا ارجعونا نستعتب بل نقول عملنا فلم ينفعنا። ስራን አብዙ፣ ጥሩ ነገር ኸይርን አብዙ፣ ተሽቀዳደሙ። የቅያማ ቀን አንጸጸትም። እንደፈለግነው ኸይር ከገጠመን አልሐምዱሊላህ፣ ካልሆነ ወደ ዱንያ መልሱን ይሄን እንስራ ብለን አንጸጸትም። በቃ ሰርተናል አልጠቀመንም እንላለን። ይሄ አብዙ ብለው ሲገፋፉ ሲቀሰቅሱ ነው። فنسأل الله التوفيق። هذا تنبيه كنت أنويه كثيرا። ብዙ ጊዜ ተንቢህ ማድረግ እንደራረጋለን በመሃላችን፣ ላኪን የበለጠ እንዲያካትት የበለጠ ተንቢህ እንዲኖር ወንዱንም ሴቱንም ቅርቡንም ሩቁንም እንዲያካትት التنبيه التنبيه الحرص الحرص ጊዜያችን እንጠቀም። በእስትግፋር እናብዛ፣ እስትግፋር እናብዛ፣ እስትግፋር እናብዛ፣ ዱዓ እናብዛ፣ ዚክር እናብዛ፣ ሰላት እናብዛ፣ ጾም እንጹም፣ ቀንም ከሌሊትም አንዘናጋ። ባሉ ባልታ ወሬ ሁሌም አንድ ነን እኛ። ሸዋልም ላይ ረመዳንም ላይ ሸዋልም ላይ ዙልቅዕዳም ላይ ዙልሂጃም ምንም አይቀይረንም። እኛ መቼም አንለወጥም። መች ነው እሺ ወንጀላችን የሚታበሰው? መች ነው ቀልባችን የሚረጥበው? መች ነው ዱዓችን ሙስተጃብ ሆኖ ሐጃችን የሚወጣው የሚስተካከለው? መች ነው ከግባችን የምንደርሰው? እንዲሁ እየተስገበገብን ልንሞት ማለት እኮ ነው። ዛሬ ካላስተካከልክ ነገ ነገ የለም። ያ ስለሆነ الحرص الحرص እንጠቀም። አላህ ይወፍቀን ሁላችንም። ነስአሉላህ ለና ወለኩም التوفيق። الحمد لله رب العالمين።